ኧረ ወየው! ኧረ ምን አይነት ጉድ ነው የምሰማው? ኧረ ምን አይነት ጉድ ነው የምሰማው? ኧረ
እንዴት ነው ገበያ? እንዴት ነው ገበያ? እንዴት ነው የሚባለው?
እግዚአብሔር ይመስገን በጣም እድሜ ለእናንተ።
አሜን አሜን። ስራ ጥሩ ነው።
እድሜ ለእናንተ ለአንተ። ቤተ ክርስቲያን ደጃፍም ተደብቄ ፊቴን ሸፍኜ ለምኛለሁ። ግን የዛሬ ዋስ ልጄ እኔ ማንም ሳያየኝ የማያውቁኝ ሰፈር ሄጄ ለምኜ ልጆቼን አብልቻለሁ። ዛሬ ግን ባሰብኝ።
እማዬ ተረጋጊ ተይ።
ውይ ውይ ወይ ጉዴ! ወይ ጉዴ! ወይ ጉዴ! ምን ሰይጣን ሰረራት? ምን ሰይጣን ሰረራት? ምን ሰይጣን ሰፈረባት?
አይገርምሽም?
ይሄ ጉድ እኮ ነው። ይሄ እኮ ጉድ ነው።
የእሱ አይገርምም።
ታሪክ እኮ ነው።
እዚህ ደረጃ ያደረሰሽ እሱ ነው።
ሰው ቢሰማ ምን ይላል?
ከእሱ ይጠበቃል።
ሰው ቢሰማ ምን ይላል? ቢሰማ ምን ይላል? ይሄ እኮ ጉድ እኮ ነው። ጉድ እኮ ነው ልጄ፣ ጉድ እኮ ነው።
እሺ ተረጋጊ።
ከእሷ ልጅ አለው እያለኝ እኮ ነው። እንደው በጣም እንደው ችግሩ ርር ሲያደርገኝ እስቲ አንዳንዴ ሄጄ እስቲ አንድ እንጀራም ሁለት እንጀራም ቢሰጡኝ ብዬ እንደው ትንሽ ነገር ቋጥሬ ብመጣ ብዬ እሄዳለሁ።
እኛ አክስታችን ሁለቶችም አክስታችን በድህነት እንደሚኖሩ እንደኛ እንደተቸገሩ ነው የምናውቀው እኮ ምንም
ወይኔ አባቴ
ትክክል ነሽ፣ ትክክል ነሽ።
የምናውቀው።
አመልማል በችግር ውስጥ ነው ያለችው፣ በጣም በችግር ውስጥ ነው ያለችው። ነገር ግን ኢየሩስ ግን በችግር ውስጥ ሳትሆን በናጠጠ ሁኔታ ውስጥ ነው እየኖረች ያለችው።
እንዴት ሊሆን ይችላል ይሄ ነገር? እማዬ ተረጋጊ በቃ።
ባዕድ አምልኮ እያመለኩ ነው። በባዕድ አምልኮ ነው ገንዘብ የሚያገኙት። ያንን እንትኑን ሲያስቀሩበት ነው እንደዚህ ባዶ መና ያስቀራቸውና ብትንትን ያደረጋቸው እያለ ሰው ድህነቴም ከልጆቼ ጋር ስቄ ተጫውቼ ያገኘናትን ሽሮ ትኩስ ሽሮ አፍልተን በልተን ጠግበን ውሃ ጠጥተን ነው ያለ ነው። ደስተኛ ነን። አሁን ደግሞ ምን ጉድ አመጣህብኝ አንተ ልጅ።
እንትን አለ አይደለ የሆነ ቤተሰብ እንደሌለው የሆነ በቃ እንዴት ልንገርክ፣ በቃ ምንም እንደሆንክ የሆነ እንደ ቆሻሻ ምናምን ነገር ነው እንትን ያለችኝ እና
ልጄ እኔ እኮ በጣም ተቸግሬ የራሴን ሁሉ ለመሸጥ ቡና ቤት ሁሉ ለመግባት ሁሉ አስቤያለሁ። ከምንም በላይ ጎዳኝ ግን የዛሬው ነው።
ይኸውልሽ እናት፣ እኔ እንድታለቅሽ አይደለም ይሄን ነገር እኔ የምናገረው።
ተው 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 ተው። እንደዚህ አይነት ነገር እኔን በቃ አታሰማኝ። እንዲሁ ድህነቴን ይዤ ልጆቼን ይዤ ብኖር ይሻለኛል። ኧረ ተወኝ፣ ግድ የለህም። ቁስሌን እየወጋጋኸው ነው።
ግን አይደለም ለሻይና ለቡና ከኔ ጋር ለመቅረብ ለሰላምታ እንኳን አይፈልጉኝም። ሲያዩኝ እንደዚህ እንዳላየ ባላየ ምናምን ነው የሚያልፉኝ እንጂ ምንም ከኔ ጋር ቀርበው እንደዚህ ሻይ ቡና ለማለት ፊታቸውም አይጋብዝም።
ሰው ጨው ይቸግረዋል። ጨው ቸግሮ የነበረ ጨው የሰው ልጅ እንግዲህ የመጨረሻ ደረጃ ተቸገረኝ ነገር በጣም እኔ ማረሳት ቀን ጨው ቸግሮኝ ተለክፋ ነው በቃ ውዴ እህቴ ተለክፋ ነው ልጄ እህቴ ተለክፋ ነው እንጂ እንደዚህ አይነት ነገር ታሪክ ውስጥ ማትገባም። እባክህ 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 ምን ጉድ ነው የምሰማው? ምን ጉድ ነው እንጂ አንድ የእናት ጡት ጠብተን እንጨካከናለን፣ ይሄንን ያህል እንራራቃለን ብዬ አላስብም። ለምን እህቶቼ ያለነው እኛ ሶስት ነን። አለች አደለ አለኝ። አዎ አድጋለች አለኝ። አዎ አድጋለች ስለው በቃ እሷ ትምጣና የኔ የህፃናቶቹ ልጆች ትጠብቅልኝና ቤት እንደ ሰራተኛ ትሁንና ምንም ችግር የለም በቃ እኔ ገንዘብ ከፍልሻለሁ አለኝ። ከዛ ያለቀስኩኝ እቤቴ ነው የገባሁት።
ዘመዴም ወገኔም እናቴ ብቻ ናት። ሌላ ምንም ዘመድም ወገንም የለኝም ከእናቴና ከወንድሜ ውጪ። እኔ መረዳት የምችለው ማቆም ይሄን ብቻ ነው። በጣም ከባድ ነው ለኛ ዘመድ ምንም ነው። ተረጋጊ።
አቤት አቤት ፈጣሪ አቤት ፈጣሪ እና አለበት እንደው ብትገለኝ ከዚህ ሁሉ ወጋኝ ወጋኝ ወጋኝ። እኔ እህቴ እንደዚህ ታደርጋለች ብዬ በህልሜም በእውኔም አላስብም።
እንዴት እንደዛ ሊሆን ይችላል? እንዴት
የምር እናቴ እዚህ ውስጥ ነው የምትኖረው? እዚህ ግቢ ውስጥ ነው? ምን አይነት ግቢ ውስጥ ነው ይዘኝ የመጣኸው?
ሽማግሌ እኔ ምንም የማውቀው ታሪክ የለም። እኔ እና እሱ ንግግር የለንም። ይሄን እንደዚህ እንጋባለን የተባባልነው ነገር የለም። ቀጥታ ሽማግሌ ለአባቴ ላከ።
ማለት የጋብቻ
አቤልዬ ልጄ እኔ አላምንም።
እናቴ አንቺ ነሽ ወይ? እውነት አንቺ ነሽ ወይ?
እንዴት ነው ይሄን ልጅ ያውቁታል? ያውቁታል?
እናቴ ማለት እሷ ነች።
ሽማግሌዎቹን ሰብስቦ ቁጭ ብሎ እንፋታ አለኝ። እንፋታ እንፋታ ሲለኝ እኔ ምን አድርጌ በምን ምክንያት እንዴት ስለው ከጓደኛዬ ጋር ተኝታ አግኝቻታለሁ አለ። ለካ አባቴን ሲያሰቃዩ የነበረው በዛች document ምክንያት ነው። እና ያችን document በቃ እኔም ከሱ ለመቀበል
እናቱ ጋር ወስጄ ልጄን ሊያገናኘው ነው። ያ ማለት ምንድነው? ስላንተ ማንነት፣ ስላንተ መሰሪ፣ ስላንተ ሌባ አጭበርባሪነት፣ ስላንተ ወንበዴነት ልጅህ የሚያውቅበት ሰዓት ላይ ደርሰናል ማለት ነው።
በአንድ ወቅት ላይ ያው የስራ ባልደረባ አድርጎ የቀጠረው ሰራተኛ ነው አሁን ላለንበት ደረጃ ያደረሰን።
ግልጽ ነኝ?
አዎ።
እሺ፣ ጠንከር በል ለማንኛውም። እሺ፣ ና፣ ና።
አባቴን መቆጣጠር ጀመረ። እሱ የሚለው ነገር እንጂ አባቴ የሚለው ነገር ተሰሚነት የለውም። ግፊት የለበትም ነበረ። ግፊት በሚባል በሽታ መጣበት፣ ስኳር መጣበት። ያ በብስጭት የሚመጡ በሽታዎች በአጠቃላይ በቃ በላዩ ላይ ሰፈረበት።
እሱን ሳታይ የወለደችውን የመጀመሪያ ልጇን ሳታይ በጣም ለረዥም ጊዜ ነው የቆየችው እና ለዚህ ታሪክ ግን ተጠያቂው አባታችን ነው። እኔ እንደዚህ አይነት አባት አለኝም ብዬ ማውራት ከዚህ በኋላ አልችልም።
እኔን አግብቶ አጠቃላይ ሀብቱን መሰብሰብ ነው እሱ የፈለገው። ያቺ document አላስተማመነችውም።
ነው እንጂ ይህን ያክል መጥፎ ስራ የሰራም እንደዚህ አይነት ታሪክ እንዳለ ምንም የማውቀው ነገር አልነበረም። በጣም ነው ያፈርኩት፣ በጣም ነው ያዘንኩት እንደዚህ አይነት አባት ስላለኝ።
ይህ ሁላ ነገር ሲፈጠር ሙሉ በሙሉ ንብረት የአባቶትን ንብረት ሙሉ በሙሉ ወርሷል ማለት ነው።
በጠቅላላ 5 ሳንቲም አላስቀርም። እኔ ምንም
ይቅርበኝ እናቴ እባክሽ ይቅርበኝ።
ፈጣሪ የረገመው ነው እሱ። አዎ አቶ መሳይ።
ራሱ መሳይ።
አዎ መሳይ ያለሁበት እዛ ደሳሳ ጎጆዬ ውስጥ እየመጣ እኔ ጋር አድሮ ይሄዳል።
እኛ ያለንበት ሁኔታም እነሱን የምንፈልግበት ሁኔታ አይደለም ያለ ነው እና ወንድም
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እንግዲህ እነሆ መጥቻለሁ። እንግዲህ ውድ ቤተሰቦች በቀደም የተፈጠረው ነገር አይታችኋል። እንግዲህ እናትና ልጅ ሲገናኙ የነበረውን ነገር ስሜቱ ትንሽ ከበድ ይል ነበር። አቤል እናቱን በማግኘቱ በጣም ደስተኛ ነው። ስለዚህ ከዛም ባሻገር ደግሞ በጣም ብዙ አዳዲስ ነገሮችን አግኝቻለሁ። እነዛን አዳዲስ ነገሮች እንግዲህ ይዤ ዛሬ እናትየውን ለማናገር በድጋሚ ተገኝቻለሁ ማለት ነው። ያው አዳዲስ ነገሮች አሉ፣ በጣም ደስ የሚሉም በጣም አሳዛኝም እንዲሁም ደግሞ ግራ አጋቢም ነገሮች ብዙዎች አሉና እነዛ ነገሮች እንግዲህ እስኪ ዛሬ ከእናታችን ጋር ቁጭ ብለን ለማውራት እንግዲህ ተገኝተናል። እናታችን እንግዲህ እንደምናውቀው እዛ ጋ ያው ጉሊት ነው የሚቸረችሩት፣ ማለትም ሰፈር ውስጥ እዚሁ ቲማቲም፣ ድንች ምናምን ነገር እየሸጡ ነው እንግዲህ ልጆቻቸውን እያሳደጉ የነበረው ማለት ነው። ስለዚህ እንግዲህ እኚህን እናት ለማበረታታት እስኪ እንሂድና በዛው አናግረናቸው ያለውን ነገር አዋርተናቸው ደስ የሚለውን ነገርም እናሳውቃቸዋለን። እንዲሁም ደግሞ አሳዛኝ የሚባለውን ነገር ማወቅ ያለባቸውን ነገር በጠቅላላ እናሳውቃቸዋለን ማለት ነው። እስከ ፕሮግራም የፍጻሜ ድረስ አብራችሁኝ ሁኑ። መልካም ጊዜ፣ መልካም ቆይታ። አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁ comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው አድርሱልኝ። መልካም ጊዜ፣ መልካም ቆይታ። እንሂድ እስኪ። ጤና ይስጥልኝ። ሰላም፣ እንዴት ነሽ? ሰላም ነው እናቴ? እንዴት ነው?
እግዚአብሔር ይመስገን።
ሁሉ መልካም?
እግዚአብሔር ይመስገን። ደህና ጠፋህ እኮ።
እንዴት ነው? አለሁ አለሁ። ያው ጠፋሁ አይደለ? በዛው ሰሞኑን ትንሽ እንግዲህ ያው ስራ ምናምን ትንሽ ተደራረበ።
አዎ፣ በዛው ጠፋህ። በስመ አብ።
እንዴት ነው ገበያ? እንዴት ነው ገበያ? እንዴት ነው የሚባለው?
እግዚአብሔር ይመስገን። በጣም እድሜ ለእናንተ።
አሜን አሜን። ስራ ጥሩ ነው?
እድሜ ለእናንተ ለአንተ።
ስራ ጥሩ ነው?
እግዚአብሔር ይመስገን ቆንጆ ነው።
መልካም። አይ ደስ ይላል።
እያበረታቱኝ ነው ሁሉ።
በጣም ደስ ይላል። እውነት ደስ ይላል።
ሰላም ነው።
እግዚአብሔር የተመሰገነ ይሁን። እንግዲህ እናታችን ያው በጣም ደስ የሚል ነገር ነው እንደምናየው ከሆነ እንግዲህ ውድ ቤተሰቦች ተመልከቱልኝ። እናታችን እንግዲህ በዚህ መልኩ ልጆቻቸውን ለማሳደግ እንግዲህ ለረጅም ጊዜ ጉሊታቸውን እየሰሩ ሰፈር ውስጥ እንግዲህ ቆይተዋል። በጣም የሚያስደስት ነገር ነው። ልጆችስ እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
ስራ መልካም ነው። ጤናዎትስ?
አሪፍ ነው፣ ቆንጆ ነው። እግዚአብሔር ይመስገን።
ምን አዲስ ነገር አለ?
አለ መልስ
ወይ?
ይኸውልህ ስራ እንደዚህ ነው። ይኸውልህ።
አይ ደስ ይላል እውነት።
50 ብር 60 ብር ነው የመጣ። ያው 50 ብር አለች ሴትዮ፣ 50 ብር ሸጥኩላት።
አይ ይሁን ችግር የለውም። ያው እንግዲህ አንዳንዴ ለማስለመድም ሲባል እንግዲህ ያው ደንበኛም ለመያዝ አይ ደስ ይላል።
ልክ ነው።
በጣም ጥሩ ነው። እንቅስቃሴ በተረፈ አሪፍ ነው።
አሪፍ ነው፣ እግዚአብሔር ይመስገን። ይኸው
መልካም እንግዲህ እስኪ ከእንትን ካላለሽ ያው እኔም ስራ ካላስፈታሁሽ እንግዲህ እስኪ ቤት እንግባና ማደርም አለች ስትጠሪ ሰምቻለሁ። እስኪ ገብተን የተወሰነ ነገር ከእሷ ጋርም ቁጭ ብለን እንድንወያይ አንዳንድ የምነግርሽ ነገሮችም ስላሉ ጭምር።
እሺ እንግባ።
አዎ እንግባ። ያው የስራውን እንግዲህ እኔ እቀጣለሁ።
ችግር የለም።
ያው ስራ ማስፈታበትን።
እድሜ ላንተ ስመች አጣሁኝ።
እሺ እንግባ እናቴ።
ስንት ነገር አድርገህልኛል።
እሺ እንግባ።
እግዚአብሔር ይባርክ።
አሜን አሜን አሜን።
ወደፊት በልጆች ታገኘዋለህ።
አሜን። እውነት ነው። እሺ እንግዲህ ያው እንደተመለከታችሁት ከመንገድ ላይ ወደ ቤት እንድንገባና ትንሽ እንድንጫወት እንግዲህ ተነጋግረን ቤት ገብተናል። ምክንያቱም አንዳንድ ነገሮች አሉ፣ ስለ እነሱ ቤተሰብ የተወሰኑ ነገሮችን ሰምቻለሁ። ውጪ ማለት ከዚህ ቀደም በደረሰባቸው ነገር በተለይ በወይዘሮ ገነት ላይ እንግዲህ በጣም በርካታ ትችቶች በቤተሰባቸው ላይ እየቀረበ እንደነበረ ብዙ ወሬዎች ሲሰሙ ነበርና ስለነዛ ነገሮችም ጭምር ለማውራት ነው ዛሬ። ከዛ ባሻገር ደግሞ ለየት ያለ ነገር ይኖረናል። እስኪ ምንድን ነው ሰሞኑንስ የተፈጠረ አዲስ ነገር አለ ወይ እዚህ ቤት ላይ? ምን የሚያስደስት ወይ ደግሞ ምን የሚያሳዝን ነገር አለ? እኛ ከመጣን በኋላ ምን አዲስ ነገር አለ እዚህ ቤት ላይ የሚለው ነገር በደንብ በሰፊው አንስተን የምንወያይ ይሆናል ማለት ነው። ሁላችሁም እንግዲህ ወይዘሮ ገነትና የልጆቿን ታሪክ ሰምታችሁ በጣም አዝናችኋል። ከኔ ጋር አልቅሳችኋል፣ ከእነሱ ጋር አዝናችኋል፣ አልቅሳችኋል። የነበረው ነገር በጣም የሚያሳዝን ነበረ። የተደረገባቸው የተፈጸመባቸው ነገር በጣም የሚያሳዝን ነበር። እስኪ መለስ ብለን እናንሳውና ምን አይነት ህይወት ነበር ያሳለፉት? ምን ነበር እዚህ ቤተሰብ ላይ ጫና ያደረበት? ምን ነበር ሲባል የነበረው የሚለው ነገር አብረን የምንሰማ ይሆናል ማለት ነው። ከዛ ባሻገር ደግሞ ከወንድማቸው ጋር እንግዲህ አገናኝቻቸዋለሁ። ስለዚህ ከአቤል ጋር እስከተገናኙ በኋላ የነበረው ነገር ምን ይመስላል የሚለውንም ነገር እንግዲህ አንድ ላይ በደንብ በሰፊው የምናወራ ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ ጋበዝኳችሁ። መልካም ጊዜ፣ መልካም ቆይታ። እንግዲህ ያው ዛሬ በድጋሚ ወደ ሚዲያ ወጥተናል። ቅድምም ብያችኋለሁ። በመጀመሪያ ለዚህ ሰዓት ላደረሰን አምላክ ምስጋናችንን እናቅርብና እንጀምር አይደለ? አዎ፣ ምክንያቱም እስከዚህ ሰዓት ድረስ በጤና ስላቆየን እንግዲህ ብዙ አዳዲስ ነገሮችን እያየን ነው ያለ ነው አይደለ? እስኪ መለስ እንበልና ወደኋላ ወይዘሮ ገነት ብዙ ነገር ትችቶች ሲቀርቡበት እንደነበር፣ ማለት እርሶ ላይ ብቻ ሳይሆን መላው ቤተሰቦቹ ላይ ባጡት ንብረት የመጣ በጣም ብዙ ትችቶች ምናምን ሲቀርቡ እንደነበረ ሰምቻለሁ። እና ምንድን ነው ያ ነገር? ምንድን ነው ያሳለፉት ህይወት? እስኪ።
አዎ፣ እሱ ትክክል ነው። ባጣነው ይሄ ችግር በመጣብን ሰዓትና ይሄ ዱብዳ እንዲህ ወርዶብን በአንድ ጊዜ ባዶ መና በመቅረታችን ግማሹ ያዝናል፣ ግማሹ ይገረማል፣ ግማሹ ይደነግጣል፣ ግማሾቹም ደግሞ በቃ በጣም ከልባቸው እንደ ምን አይነት ታሪክ እንደደረሰባቸው ምንድን ነው የደረሰባቸው ብለው እስከሚሉ ድረስ፣ አንዳንዶቹ ደግሞ ያው ታውቃለህ እንግዲህ እንዲህ አይነት ነገር ምንድን ነው መጥረቢያ ይበዛበታል፣ የወደቀ እንጨት እንደዛ የሚባል ነገር አለ። እና አሁን ይኸውልህ ቀደም ሲል አባታችን እየታመመም ያ ነገሮች የነገርኩ በባለፈው ያ ነገሮች እንትን እያለበት እንደዚህ የሆነ ሲመጣ ባዕድ አምልኮ እያመለኩ ነው። በባዕድ አምልኮ ነው ገንዘብ የሚያገኙት። ያንን እንትኑን ሲያስቀሩበት ነው እንደዚህ ባዶ መና ያስቀራቸውና ብትንትን ያደረጋቸው እያለ ሰው በቃ ምን ብዬ ልንገር፣ ያው ጆሮ ለባለቤቱ ባዳ ነው የሚሉት ነገር ያው እንደ ንፋስም እያመጣ ሹክ ይለናል። ልጆቹም ወጣ ሲሉ ገረፍ ያረጓቸዋል፣ በወሬ በነገር መታ ያረጓቸዋል። እና ምን ብዬ ልንገር፣ የሆነ እንዲህ ወደ ላይ ወጥቶ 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 ወደ ታች እንዲህ ምሽክ የሚል ነገር የለም። እንደዛ ነው፣ ምሽክ ድቅቅ ነገር ነው ያልነው እኛ በወቅቱ ነው።
ግን ነገር በጣም ብዙ ሰማ ነበር ማለት መጀመሪያም ያገኙት ሀብቱን ያካበቱት በባዕድ አምልኮ ነው። አባትየው የሚገብሩት ነገር አለ ምናምን፣ ያንን ስላስቀሩ ነው ይሄ ሁላ ነገር የደረሰባቸው የሚል ነገር በተደጋጋሚ ጊዜ በተለያየ ቦታና የድሮ ሰፈራቸው አካባቢ እየሄድኩኝ ስለ እናንተ ማጣራት በጀመርኩበት ሰዓት ነው እንግዲህ እነዚያ ነገሮችን የሰማሁትና ግን ይሄ ነገር ምን ያህል እውነት ነው ማለት ስለ አባትሽ ምን ያህል የምታውቂው ነገር አለ ወይዘሮ ገነት?
በፍጹም እንደዚህ አይነት ነገር ከቤተ ክርስቲያን በስተቀር ሌላ አይነት አምልኮት የለውም። ምንም አይነት ሌላ አምልኮት አያመልክም። ቤተ ክርስቲያን ስራና ቤተ ክርስቲያን ነው። በቃ ከቤተ ክርስቲያን የሚለየው ነገር የለም። በየወሩ ገብርኤልንም ሚካኤልን ሁሉን ድግስ ደግሶ ድሃ ያበላል። አንዳንድ እንትኖች ሲመጡ የኔ ቢጤዎችም ሲመጡ ድግስ አድርጎ ቤተ ክርስቲያንም እየወሰደ ያበላል። እና ሲዘክር እንጂ እኔ የማውቀው እኔ ለሌላ አምልኮት ሲያደገድግ እኔ አይቼውም አላቅም ሰምቼም አላቅም።
አዎ፣ አንዳንድ ሰዎች ናቸው በእርግጥ እንደዚህ አይነት ነገር የሚያወሩት እንጂ በአብዛኛውን እንግዲህ እኔ ሳጣራ በነበረበት ሰዓት ላይ አባታቸው በጣም ቀና የነበረ ሰው እንደነበረ፣ ለብዙ ሰዎች መልካም እንደነበረ፣ እንደተባለው ደግ ሰው መጋቢ እንደነበረ፣ ለነዲያኖች ደራሽም እንደነበረ ጭምር ነው። Even ለተቸገረ ሰው ያው በአቅሙ የተወሰነ ነገር ከማድረግ ወደኋላ እንደማይል፣ ከዛም ባሻገር ደግሞ የልጆቹንም ሆነ የራሱን አልባሳቶች እንግዲህ ቤት ውስጥ ካሉ በሆነ በሆነ ጊዜ ላይ የአሮጌዎች ናቸው በሚል ያን ያክል እንኳን ያላረጁ ልብሶችን ሰብስቦ ለነዲያን ይሰጥ እንደነበረም በጣም በርካታ ሰዎች ጓደኞቹ የአባቶ ጓደኞችን ብዙ በርካቶችን እንግዲህ አግኝቼ አውርቻለሁ። ያው እንግዲህ አንዴ አንቱ አንዴ አንቺ እያልኩኝ ነው። እንደ እናቴ ልይሽና አንቺ እያልኩ ብጠራሽ ደስ ይለኛል።
አንቺ በለኝ፣ ችግር የለም።
መልካም እሺ። እና አባትሽ እንግዲህ ያንን ነገር እያደረገ እንደነበረ በጣም ሰምቻለሁ። ባዕድ አምልኮ እያዋሉ የሚያወሩ የነበሩ ሰዎችንም እንግዲህ ለምን ይሄንን ሀሳብ እንደፈለጉት አላቅም። ምክንያቱም አንዳንድ ጊዜ ብለዋለች እናታችንና የወደቀ ዛፍ መጥረቢያ ይበዛበታል ይባላል። እውነት ነው፣ ትክክል ነው። ምሳሌ ይበዛበታል። ምክንያቱም እኚህ ሰው በነበራቸው ጊዜ እዛ ቤት በጣም በርካታ ሰዎች ይመጡ እንደነበር፣ በርካታ ዘመዶች እንደነበሯችሁ ጭምር፣ በርካታ ጥያቄዎች እንደነበሯችሁ ጭምር ሰምቻለሁ። እስኪ ስለዛ ጊዜ አጫውችኝ እናቴ።
ከገጠር በብዛት አምጥቶ አምጥቶ አስተምሮ ስራ አስይዞ ከገጠር ብዙ ብዙ የድሃ ልጆች አምጥቶ አስተምሮ እንደገና ደግሞ መማር የማይፈልጉትን ደግሞ መነገጃ ሰጥቶ ንግድ አስጀምሮ፣ እስኪ ጠይቅ፣ ማንንም ብትጠይቅ ይነግሩሃል። ብዙ በንግድም ገንዘብ እየሰጠ ንግድ አስጀምሯቸው ዛሬ የትና የት ደረጃ የደረሱ አሉ። ብዙ አሉ። ቤተሰብም አሁን የኔ ዘመዶቼ ወገኖቼ አሉ። የአባቴም ዘመዶች አሉ፣ የእናቴም ዘመዶች አሉ። ግን ያጣን ሰው ማን ይፈልገዋል? እኔ በሄድኩ ብሄድም እንኳን እንደው በጣም እንደው ችግሩ ርር ሲያደርገኝ እስቲ አንዳንዴ ሄጄ እስቲ አንድ እንጀራም ሁለት እንጀራም ቢሰጡኝ ብዬ እንደው ትንሽ ነገር ቋጥሬ ብመጣ ብዬ እሄዳለሁ። ግን ሄጄም ያው ታውቃለህ ምን አይነት ፊት እንደሚገጥም። እንግዲህ ፊታቸውን ገና ከበሩ ሳልገባ ደህና ዋላችሁ ብዬ ስጠይቅ በቃ የሚመልሱት የሚሆነው ፊታቸውን እግዚአብሔር ነው የሚያውቀው። በቃ ምን ብዬ ልንገር? እና እሄዳለሁ፣ ግን ተኮሳተሩም አልተኮሳተሩም እገባለሁኝ። ትንሽ ደህና የሆኑት በፌስታልም ሽሮዋንም በርበሬዋንም እንጀራዋንም ቁጥር አድርገው ይሰጡኛል። ለልጆቼ እየበረርኩኝ ይዤ መጥቼ አበላቸዋለሁ። ያችን አቀማምሳቸዋለሁኝ።
አዎ፣ በጣም ይህን ነገር ስሰማ ነበር። እንግዲህ ሰምቼውም ነው ይህን ነገር የጠየቅኩት። ምክንያቱም ብዙ በርካታ እንግዶች፣ በርካታ ዘመዶች እቤታችሁን ይጎርፉ እንደነበረ፣ ነገር ግን ያ ሁላ ነገር ከጠፋ በኋላ፣ ያ ሁላ ነገር ካለቀ በኋላ ሰው ዘር ብሎ አይቷችሁ እንደማያውቅ፣ ጭራሽ ዘመዶቻችሁ የተባሉ ሰዎች እንደራቋችሁ፣ እንኳን እንደዚህ ለመርዳት ለመደገፍ አይደለም ለጥየቃ እንኳን እንደማይፈልጓችሁ ጭምር ነው የሰማሁት።
ትክክል ነው።
ለምን በዚህ ልክ ይሆናል? ማለት የሰው ልጅ ነን፣ ሁላችንም ሰው ነን፣ ስጋ ዘመድ ነን። እንኳን ስጋ ለስጋ አይደለም ባዳ በራሱ እኮ በትውውቅ የመጣ ይረዳዳል፣ ይደጋገፋል። እንግዲህ በዚህ ታሪክ ስንነሳ አቶ ተፈሪና አቶ በቀለን ማስታወስ እንችላለን። ጓደኛማቾች ናቸው። የስጋ ዝምድና የላቸውም እነዚህ ሰዎች። እነዚህ ሰዎች እንግዲህ በጓደኝነት ውስጥ ትልቅ የሆነ ቤተሰባዊነት መስርተዋል። አቶ በቀለ ለአቶ ተፈሪ ሲል እውነታውን የእሱን ሀቅ ለመጠበቅ ሲል የደረሰበትን በደል እያንዳንዳችን እናውቃለን፣ እያንዳንዳችን እናስታውሳለን። በጣም ድንቅ አባት እንደሆኑ አይተናል። እንግዲህ ንብረታቸውን አጥተው፣ ሀብታቸውን፣ ቤታቸውን አጥተው የአቶ ተፈሪ ንብረት ግን ያንን document አሳልፎ አልሸጥም፣ በሚሊዮኖች መሸጥ እየቻሉ አልሸጥም፣ ለጠላቶችም አሳልፌ አልሰጥም፣ ወንድሜ አንድ ቀን ይመጣ ይሆናል፣ ወንድሜ ይኖር ይሆናል፣ አንድ ቀን ለሱ ቤተሰብ አስረክባለሁ በአግባቡ ብሎ ይዘው እንደነበረ ሁላችንም እናስታውሳለን። እንደዚህ አይነት ደጋግ ጓደኞች ባሉበት እንዴት የራስ አካል፣ እንዴት ስጋ ዘመድ በዚህ ልክ ይከፋል? እንዴት ለምን ሲባልስ ምን አስፈለገ? ነገ ጥለናት ለምንሄድ ዓለም፣ ነገ ትተናት ለምንጠፋ ህይወት ለምን ሲባል ገንዘብን አስበልጠን ወዳጅ ዘመዶቻችንን እንደዚህ ጀርባ እንሰጣለን? እስኪ አንቺ ጋር ልምጣና ማህደር፣ እንደው እስኪ ምናልባት የዘመዶችሽን ልጆች እኩዮች ምናምን አግኝተሽ እንደዚህ ሻይ ቡና ተባብለሽ ምናምን ታውቂያለሽ?
አይ እኔ አግኝቻቸው አውቃለሁ፣ ግን አይደለም ለሻይና ለቡና ከኔ ጋር ለመቅረብ ለሰላምታ እንኳን አይፈልጉኝም። ሲያዩኝ እንደዚህ እንዳላየ ባላየ ምናምን ነው የሚያልፉኝ እንጂ ምንም ከኔ ጋር ቀርበው እንደዚህ ሻይ ቡና ለማለት ፊታቸውም አይጋብዝም። ማለት እኔ የእናቴን ዘመዶች በአብዛኛው አገኛቸዋለሁ ብዙ ቦታ፣ ያው የእሷ ልጅ እንደሆንኩም ያውቃሉ። እሷም ደግሞ አስታውቀኝ ታውቃለች። እንደዚህ በአጋጣሚ መንገድ ጋር ተገናኝተን ምናምን እና ለምንም ለሻይ ቡና ሊያቀርቡኝ አይደለም ሰላም ሊሉኝ አይፈልጉም። በቃ ላይናቸው ማየት አይፈልጉም። እንደዚህ አይተውኝ እንዳላየ ነው የሚያልፉት ምናምን። ያው እነሱ ጥሩ ላይ ናቸው፣ ጥሩ ደረጃ ላይ ናቸው። እኛ ትምህርት ቤት ስንሄድ እንገናኛለን። በአጋጣሚ አንድ ትምህርት ቤት ባይሆንም ያዩኛል። እና እኔ የዘመድን ጥቅም አላውቅም።
ዘመድ አለኝ ብዬም አላወራም። እኔ በግሌ ዘመዶቼ ናቸው ለማለትም አልችልም። ምንም ስላልሆነ የሰው ልጅ ባይሰጥህ እንኳን አይዞህ ማለት ተስፋ ነው ለሰው ልጅ። አይዟችሁ አለን እኛ ከጎናችሁ ነን ማለትም ትልቅ ነገር ነው። ማድረግ ብቻ አይደለም። ግን እናቴን እንኳን ስንት ነገር በፊት የእሷ አባት አብልቶ አጠጥቶ ብዙ ደረጃ ያደረሳቸው ሰዎች እናቴ ጋር እነሱን ለመጠየቅ ምናምን በሄደች ግዛት እንዴት ፊት እንደሚነሷት፣ እንዴት አድርገው ከቤት በቃ ሊያስገቧትም ፈቃደኛ አይደሉም። እና ይህ ሁሉ ነገር አውቃለሁ። ለእኔ ዘመዴም ወገኔም እናቴ ብቻ ናት። ሌላ ምንም ዘመድም ወገንም የለኝም ከእናቴና ከወንድሜ ውጪ። እኔ መረዳት የምችለው ማቆም ይሄን ብቻ ነው። በጣም ከባድ ነው ለእኛ ዘመድ ምንም ነው።
እንደ ወጣት ለምን ይህንን እንዲያደርጉ ለመግባባት ምናምን ሞክረሽ ለማውራት ሞክረሽ አታውቂም?
አዎ፣ እነሱን የኔ እኩያ አለች፣ ከኔ እኩያ የተወለደች እና እናቴም እሷ እኩያ እንደሆነች ነግራኝ ምናምን እሷን እንደዚሁ ላወራት ሰላም ልላት ምናምን ፈልጌ በጣም አራቀችኝ። ማለት የሆነ እንደ እንትን አለ አይደለ፣ የሆነ ቤተሰብ እንደሌለው የሆነ በቃ እንዴት ልንገርክ፣ በቃ ምንም እንደሆንክ የሆነ እንደ ቆሻሻ ምናምን ነገር ነው እንትን ያለችኝ። እና ከዛ እናቴን ስጠይቃት በቃ አይ ምንም ችግር የለውም እኔ ያለሁልሽ ምናምን ብላ እሷ ደገፍ አደረገችኝ። ቤት ገብቼ በጣም ነበር ያዘንኩት ያንን ቀን። ሌሎቹ ጭራሽ ፊት ነው የሚነሱ፣ በቃ ማለት ምንም እንደ ቆሻሻ ምናምን ነው የሚያዩ እንጂ ጭራሽ ሊያቀርቡ ሊያወሩ ፈቃደኛ አይደሉም። አይደለም ሻይ ቡና ማለት በጣም ትልቁ ደረጃ ነው ለኛ።
እንደው እስኪ ማለት እናቴ እዚህ ቤት ውስጥ እንደምትኖሪ፣ ይህ ምን አይነት ቤት ውስጥ እንደምትኖሪ የሚያውቁት ነገር አለ? ቤትሽን አኗኗርሽን እንኳን ያውቁታል? የት እንዳለሽ የቤትሽ አድራሻ የት እንደሆነ ያውቃሉ?
በፍጹም በፍጹም አያውቁትም። አንዳንዶቹ አንዳንድ የእግር ጥሏቸው በአጋጣሚ እዛው አካባቢ ላይ ካሉ የት ነው ያለሽው ብለው ይጠይቁኛል። ቤቴን ሳሳያቸው በጣም ሁኔታቸው በጣም ድንግጥ ብለው ነው የሚያዩት ቤቱን። በጣም ደንግጠው በቃ እዚህ ውስጥ ነው ያለሽው አያስቡትም፣ እዛ ውስጥ ናት ብለው አያስቡትም። እና ቤቱን ሲያዩት በቃ በጣም ይደነግጣሉ። ይኸውልህ ባይገርምህ አንዴ የአባቴ የወንድም ልጅ ነው፣ ስራ አጥቶ በጣም በቃ ቤት ውስጥ በጣም እነሱ ተቸግረው ምንም ነገር የላቸውም ነበርና በአንድ ወቅት ላይ አባቴን መጥቶ አማከረው። ስራ ምናምን ብሎ ሲጠይቀው በቃ ለምን ብሎ ያው የወንድሙ ልጅም ስለሆነ ድርጅት ከፈተለት፣ በራሱ በአባቴ ገንዘብ ማለት ነው። ድርጅት ቆንጆ ድርጅት ከፈተለት። አሁን እየሰራ ያለው ድርጅት ማለት ነው። እና በአንድ ወቅት ላይ በጣም ተቸገርኩኝ። ቤት ውስጥ የሚላስ የሚቀመስ ነገር አጣሁ። አንድ ነገር ልንገር፣ ሰው ጨው ይቸግረዋል። ጨው ቸግሮኝ ነበረ። ጨው የሰው ልጅ እንግዲህ የመጨረሻ ደረጃ ተቸገረኝ ነገር በጣም እኔ ማረሳት ቀን ጨው ቸግሮኝ ጨው እና ያን ጊዜ በጣም በጣም በቃ ክፍት ሲለኝ እስኪ ተነስቼ ቆይ እስኪ ይሄ ልጅ ጨክኖ የማይጨክንብኝም ብዬ ተነስቼ መስሪያ ቤቱ ሄድኩኝ። መስሪያ ቤቱ ሲሄድ ዘበኞች በራፍ ላይ ያሉ፣ ልገባ ስል አይ ቆይ እንጠራልሻለን ብለው አትገቢም አሉኝ። ከዛስ መጣ። በጣም ደስ አለኝ። በቃ ሳየው ደስ አለኝ። መጣ። ሰላም ነሽ እንዴት ነሽ ምናምን አለኝ። እንዲሁ በቃ እጄን እንኳን አልጨበጠውም። እዛው ቆሞ ሰላም ነሽ እንዴት ነሽ ምናምን አለኝ። እግዚአብሔር ይመስገን ደህና ነኝ ብዬው ገና እንትን እንደጨረሰ ሰላምታውን ወደ ሊመለስ ሆነ። አይ ፈልጌ እኮ ነው የመጣሁትኝ፣ ምን ነው እና እስቲ አንዴ ላማክርህ የሆነ ነገር ላናግርህ ፈልጌ ነው እና ቤት ውስጥ በጣም ቸግሮኛል፣ ምንም ነገር ቤት ውስጥ የለም እና የሆነ ነገር ካለ እንደው ብዬ ነው የመጣሁት ስለው ሴቷ ልጅሽ አለች አደለ አለኝ። አዎ። አድጋለች አለኝ። አዎ አድጋለች ስለው በቃ እሷ ትምጣና የኔ የህፃናቶቹ ልጆች ትጠብቅልኝ እና ቤት እንደ ሰራተኛ ትሁንና ምንም ችግር የለም በቃ እኔ ገንዘብ ከፍልሻለሁ አለኝ። ከዛ ያለቀስኩኝ እቤቴ ነው የገባሁት። ከዛች ያለቀስኩ ቤቴ ድረስ እስክደርስ ድረስ እንባዬን እያፈሰስኩ ነው የገባሁት።
ማለት የአባትሽ ወንድም ልጅ ማለት እኮ ለአንቺ እንደ ወንድም ማለት እኮ ነው። የአጎትሽ ልጅ ለእሷም እንደ ወንድም፣ ለእሷ እንደ አጎቷ እኮ ነው አይደለ?
በቃ ለእሷ አጎቷ ለእኔ ወንድሜ ማለት ነው እሱ። በፊት በገንዘብ በነበረ ሰዓት፣ አባቴ በነበረ ሰዓት ወንድሜ ወንድሜ ነው የምንባባለው። ይሄ እኮ ታናሽ ይሄ ታላቄ ተባብለን ነው። እኔ እንደዚህ ዘመድ ሁሉ እንደዚህ ይርቃል ብዬ ይሸሻል ብዬ አስቤም አላቅም። ቤት ውስጥ ሁልጊዜ ድግስ ነው፣ ሁሌ ድግስ ነው፣ ሁሌ ይመጣሉ። የእሱ አባት ከኛ ቤት አይወጣም።
እንግዲህ
ማለት እሺ የእሱ አባት ይሄን ነገር ይሄን ሁላ ነገር ከተፈጠረ በኋላ አንቺ እዚህ መውደቅሽን እያየ የገዛ አጎትሽ ምንም አይነት እርዳታ ሊያደርግልሽ አልሞከረም?
አባቱ ሞቷል። የእሱ የልጁ አባት ሞቷል። የለም፣ በህይወት የለም። እና እሱ እንኳን ቢኖር ትንሽ እንደው ያው ትለቅ ስለሚል አስተያየትም አድርጎ እንደው አዛ እንትን ብሎ እንትን ይል ይሆናል። ግን ምንም ነገር የለም። በቃ እኔ ከሁሉም ከልጆቹ ይልቅ እኔ ትልልቆቹ ነው፣ ትልልቅ አሉ። በወቅቱና በሰዓቱ እቤት ይመጣሉ። እቤት ውስጥ ከክፍለ ሀገር ቅቤው፣ ጤፉ፣ ምኑ ምኑ ተጭኖ ይመጣል። ያንን እየቆነጠረች እናቴ አስራ አስራ ቋጥራ ቋጥራ የምትሰጣቸው ነበሩ። ግን እንደ እኛ መና እንደሆነው የዘመድ መና ነው የሆንነው። በቃ ምንም ነገር አንድ ዘመድ ያለኝም አይመስለኝም አሁን ሳስበው። የት እንደገቡም አላውቅም።
እንደው እስኪ ወደኋላ መለስ እንበልና ስለ እህቶችሽ እናወራ። ምክንያቱም ያው ከአንቺ ውጪ ሁለት እህቶች እንዳሉሽ እና ራቅ ወዳለ ቦታ ወደ ክፍለ ሀገር እንደሚኖሩም ጭምር አግብተው ባለትዳር እንደሆኑም ጭምር ነግረሽኛል። እስኪ ስለ እነሱ ምን አይነት ወሬ ያለሽ? ምን ሀሳብ ምን ትሰሚያለሽ? ከእነሱ ትገናኛለሽ ወይ በስልክም በምንም? ምን አይነት ህይወት ላይስ ነው ያሉት?
ከአንዷ ጋር በስልክ እንገናኛለን። እስከ ቅርብ ጊዜ ድረስ እያወራን ነበረ ከአንዷ ጋር። ከአንዷ ጋር ግን በፊት በፊት ነበር አልፎ አልፎ፣ እሱም አሁን ተደዋውለን አናውቅም። ከአንደኛዋ ጋር እሷም አትደውልልኝም። አንደኛዋ ጋር እስከ ቅርብ ጊዜ ድረስ ግን እንደዋወል ነበረ። እንዴት እንደሆነ።
ለምንድን ነው ማለት መደዋወል ያቆማችሁት ከአንደኛዋ ጋር?
በቃ ራቅ ያለ ቦታ ነው ያለ ትኑር፣ እንዴት እንደሆነ ወይ አልተመቻት ይሁን ምንም የማውቀው ነገር የለም። ወይ ተመችቷት ወይ እንደኛው እንደኔው ሆና ይሆናል ብዬ ስለማስብ ያው እሷም የዝቅ ያለ ኑሮ እየኖሩ እንደሆነ ነው በእኔ አሁን በአእምሮ የማስበው። ያው እኔ ባለሁበት ደረጃ ላይ እንዳሉ ነው እኔ የማውቀው እንጂ አንድ የእናት ጡት ጠብተን እንጨካከናለን፣ ይሄንን ያህል እንራራቃለን ብዬ አላስብም። ለምን እህቶቼ ያለነው እኛ ሶስት ነን። እኛም ሶስታችን እንደዚህ አይነት ያው ችግር ባይደርስባቸው እንደዚህ ጨክነውብኝ አይጠፉም። እችኛዋም እምልህ በቅርብ ጊዜ እየተደዋወልን ነበረ፣ ትደውልልኛለች። አሁን ባይመቻት
ማለት ታሳውቅሻለች ያለችበትን ሁኔታ፣ የኑሮዋ ደረጃ ምን ይመስላል? ስለ አንቺስ ያለሽበትን ሁኔታ ታውቃለች እሷ?
ያው በፊት ከአባቴ ጋራ ንግድ አባቴ ሲወጣ አብረው ተከትለው ይሄዳሉ እና ተከትለው ወደ ክፍለ ሀገር ምናምን ይዟቸው ይሄዳል። አሁን በዛን ወቅት የተዋወቋቸው ልጆች ሳይሆኑ አይቀሩም በጋብቻ ተጋብተው እየኖሩ ያሉት እና አግብተው እንደሚኖሩ አውቃለሁ። ግን እነዛ ክፍለ ሀገር ላይ ያው በእንደዚህ አይነት ሁኔታ ነው ከአባታችን ጋር ይወጡ ነበር። ክፍለ ሀገር ወጣ ይሉ ነበር። በዛን ሰዓት ተዋውቀው ይመስለኛል አሁን ከነዚህ ልጆች ጋር ተጋብተው አሁን እየኖሩ ያሉት ሁለቱም እህቶቼ ማለት ነው።
ስለዚህ ኑሯቸው ዝቅ ያለ ነው፣ እንደ የደላው የሆነ ማለት ያላቸው አይነት ነገር ኑሮ አይደለም የሚኖሩት ነው።
አዎ፣ ቢደላቸው አይጨክኑብኝም።
መልካም እሺ። ያው እንግዲህ እኔ በቀደምም ስለ እነሱ አውርተናል። ያው ላነሳ የፈለኩበት ምክንያት አለኝ። እንግዲህ ስለ እነሱ አውርተን ነበረ በቀደም ሁለት እህቶች እንደነበሩሽም ያለውን ነገር ነግረሽኝ ነበር ባለትዳር እንደሆኑ ምናምን እና ነገሮችንም ለማጣራት እንግዲህ ስልካቸውንም ካንቺ ወስጄ ነበረ ያለውን ነገር እያጣራው ነበርና እየሩስም ሆኑ አመልማል ያሉበትን ሁኔታ ለማጣራት በደንብ ሰርቻለሁ። በደንብ እንትን ብያለሁ ማለት የተቻለኝን ጥረት አድርጌያለሁ። በነገራችን ላይ ስለ ኢየሩስ ስነግርሽ ያው ረጅም ጊዜ ተደዋውለን አናውቅም ብለሻል። አዎ ተደዋውላችሁ አታውቁም። ስለ እሷ ያለችበትን ሁኔታ አውቄያለሁ። ማለት አንቺ እንደምታስቢው አይነት ኑሮ ላይ አይደለም ያለችው። ያው አንቺ ምናልባት እያሰብሽ ያለሽው እንደኔ የአይነት የድህነት ኑሮ ውስጥ እንዳሉ እንደኔ አይነት ከኔም የባሰ ኑሮ ነው እየኖሩ ያለው ብለሻል። በእርግጥ አመልማል ያለችበት ሁኔታ ያው ትክክል ነሽ። ዝቅተኛ ኑሮ ነው እየኖረች ያለችው። አንቺን ለመርዳት አይደለም፣ ያው ከእጅ ወደ አፍ የሆነ ኑሮ ነው እየኖረች ያለችው። ያለውን ነገር በጠቅላላ ስለ እሷ አውቄያለሁ። ስለ ኢየሩስ ግን ፍጹም የማትጠብቂውና የማትገምቺው ኑሮ ነው እየኖረች ያለችው። ይኸውልሽ ምን አለ መሰለሽ፣ አንቺ እያልሽኝ ያለሽው ዝቅ ያለ ኑሮ ነው። ነገር ግን ፍጹም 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 ለማመን የሚከብድ አኗኗር ነው እየኖረች ያለችው። የሀብታም ኑሮ ነው ኑሮዋ።
ማን? ኢየሩስ?
አዎ ኢየሩስ።
የኔ ኢየሩስ?
አዎ እህትሽ ኢየሩስ። ይኸውልሽ እኔ እንዴት ሆኖ ነው በሚል እንግዲህ የተወሰኑ ነገሮችን ለማጣራት እየሞከርኩ ነበር። የሚገርምሽ የምትኖርበት ቤት ራሱ G+3 ነው።
ኧረ በስመ አብ፣ ተሳስተህ እንዳይሆን።
ምንም የተሳሳትኩት ነገር የለም። Even ባለትዳር ነች ብለሽኛል።
በስመ አብ ወወልድ ወመንፈስ ቅዱስ።
ባለትዳር ነች ብለሽኛል አይደለ?
አዎ።
ባለትዳርም ጭምር እንዳልሆነች ልንገርሽ።
አግብታ እንደምትኖር ነው ስናወራ የነበረው።
ልጅ አላት፣ ነገር ግን ትዳር የላትም።
ወልዳለች። አዎ።
አዎ ልጅ አላት፣ አንድ ልጅ አላት።
አዎ ወልጃለሁ
ነገር ግን ትዳር የላትም። አግብታም አይደለም የምኖረው። በጣም የናጠጠ የሀብት ኑሮ ነው የምኖረው። ሱቆች አሏት፣ G+3 ቤት አላት የምትኖርበት ክፍለ ሀገር ላይ። ያው አሁን ላይ ያለችበትን ክፍለ ሀገር አልጠቅስለውም። እዚህ ጋር ያለችበትን ቦታ ልጠቅስ።
የኔ እህት?
አዎ የአንቺ እህት እየሩስ። ይኸውልሽ ካጣራ ነው።
ወይኔ ምን አይነት ነገር ነው አንተ ልጅ እየጎለጎልክ የምታወጣው?
ይኸውልሽ እናቴ ካጣራ ነው ካለን መረጃ አንጻር እንደዚህ ለመሆንሽ ምክንያት ራሱ እሷ እጇ ሳይኖርበት አይቀርም እናቴ።
ምን?
አዎ።
እየሩስ፣ የኔ እየሩስ እንደዚህ?
አዎ የአንቺ እየሩስ ከነዚህ ሰዎች ጋር ማለት ከእናቱ መሳይ ጋር።
ኧረ እባክህ እባክህ ተሳስተህ ነው።
ምንም የተሳሳትኩት ነገር የለም። ይኸውልሽ ይሄንን ነገር አጣራለሁ ሙሉ በሙሉ።
ይሄን ነገር በደንብ አጣራ።
እኔ አሁን ይኸውልሽ 85% አካባቢ ይኸውልሽ 85% አካባቢ እውነተኛ መረጃን ይዤ ነው የመጣሁት።
ዝቅተኛ ኑሮ ላይ ነው የምትኖረው።
እኔ ሲጀምር ማውራትም አልፈለኩም ነበር ይሄንን ነገር ሙሉ በሙሉ አጣርቼ ከጨረስኩ በኋላ ነበር ነገሩን ይፋ ለማውጣት የፈለኩት።
ኧረ እባክህ እባክህ ተው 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 ተው፣ ይሄንን ነገር ተው አትንገረኝ፣ ተው ተው እባክህ።
ይኸውልሽ ሊጎዳሽ እንደሚችል አውቃለሁ እኮ እናቴ።
ያልተጣራና እውነት ያልሆነ ነገር ከሆነ ወንድሜ ተው።
ይኸውልሽ ምን አለ መሰለሽ እኔ ያልተጣራ ነገር ነው እያልኩ አይደለም። 85% እውነት ነው እያልኩሽ ነው።
እኛ አክስታችን ሁለቶችም አክስታችን በድህነት እንደሚኖሩ እንደኛ እንደተቸገሩ ነው የምናውቀው እኮ።
ትክክል ነሽ፣ ትክክል ነሽ። አመልማል በችግር ውስጥ ነው ያለችው፣ በጣም በችግር ውስጥ ነው ያለችው። ነገር ግን እየሩስ ግን በችግር ውስጥ ሳትሆን በናጠጠ ሁኔታ ውስጥ ነው እየኖረች ያለችው።
እንዴት ሊሆን ይችላል ይሄ ነገር? ተረጋጊ፣ በቃ ተረጋጊ።
እናትሽ ላይ በተሰሩ አሻጥሮች በጠቅላላ የገዛ የእህቷ እጅ አለበት።
ከእናቱ አባቷ ልጅ
ከእናቱ መሳይ ጋር አንድ ላይ ቁርኝነት አላት።
ከአንድ ማህፀን ኧረ ወየው! ኧረ ምን አይነት ጉድ ነው የምሰማው? ኧረ ምን አይነት ጉድ ነው የምሰማው? ኧረ
ተረጋጊ ማይ ተረጋጊ።
ይኸውልሽ እናቴ እኔ እንድታለቅሽ አይደለም ይሄን ነገር እኔ የምናገረው።
ተው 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 ተው። እንደዚህ አይነት ነገር እኔን በቃ አታሰማኝ። እንዲሁ ድህነቴን ይዤ ልጆቼን ይዤ ብኖር ይሻለኛል። ኧረ ተወኝ፣ ግድ የለህም። ቁስሌን እየወጋጋኸው ነው።
ተረጋጊ በቃ። ተረጋጊ።
ግድ የለህም ተው። እኔ እቺው እንደ ድህነቴ ጥሩ ኑሮ ላይ ነኝ ያለሁት። እባክህ ተወኝ። እኔን ቁስል ነው ይሄ፣ ከቁስልም ቁስል ነው። ወጋኝ ወጋኝ ወጋኝ። እኔ እህቴ እንደዚህ ታደርጋለች ብዬ በህልሜም በእውኔም አላስብም።
እንዴት እንደዛ ሊሆን ይችላል? እንዴት?
ይሄንን በህልሜ ነው መሆን ያለበት እንጂ በእውኔ አይደለም። ይሄ ታሪክ ነው እየነገርከኝ ያለው።
እናቴ ይኸውልሽ ተረጋጊ።
ተረጋጊ ተረጋጊ እና
ይኸውልሽ በደንብ እንድትሰሚኝ እፈልጋለሁ እናቴ።
ተረጋጊ።
እኔ እንድታለቅሺ ቅስምሽ እንዲሰበርብኝ ብዬ አይደለም ይሄን ነገር የምነግርሽ፣ እውነታውን ማወቅ ስላለብሽ ነው።
ወይኔ ጉዴ! ወይኔ ጉዴ! ተው፣ እኔ ስንት ታሪክ እኮ እንደ ዛሬው ደግሞ ሆኖብኝ የማያውቅ።
ይኸውልሽ ይኸውልሽ ስለ አቶ መሳይ ብዙ ነገሮችን ሳጣራ አቶ መሳይ even አሁን ድረስ እሷ ጋር እየሄደ እንደሚደበቅ እዛ እንደሚያሳልፍ even የተወለደው ልጅ እህትሽ የወለደችው ልጅ ራሱ የአቶ መሳይ ሳይሆን አይቀርም።
ስብሐት ለአብ ወልደ መንፈስ ቅዱስ። ውይ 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 ወይ ጉዴ ወይ ጉዴ ወይ ጉዴ! ምን ሰይጣን ሰረራት? ምን ሰይጣን ሰረራት? ምን ሰይጣን ሰፈረባት? ወይ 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 ወይ! ጭራሽ ጭራሽ! ኧረ በስመ አብ! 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 ኧረ በስመ አብ!
ይኸውልሽ ለዛም ነው ስልክም መደወል ማትፈልገው አንቺንም ማግኘት የማትፈልገው ከገዛ ባለቤትሽ ልጅ ስላላት።
ወድ አይደለም በቃ እህቴ በቃ አይደለም ውዴ፣ ተለክፋ ነው ተለክፋ ነው ተለክፋ ነው። በቃ ውዴ እህቴ ተለክፋ ነው ልጄ እህቴ ተለክፋ ነው እንጂ እንደዚህ አይነት ነገር ታሪክ ውስጥ ማትገባም። እባክህ እባክህ እባክህ። ምን ጉድ ነው የምሰማው? ምን ጉድ ነው ጉዴ! ወይኔ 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 ወይኔ!
ተረጋጊ ማይ ተረጋጊ፣ በቃ ተረጋጊ፣
ጭራሽ
ተረጋጊ፣ ተረጋጊና
አበስ ገበር
ከሱ የሚጠበቅ ነገር ነው ይሄ እኮ ከሱ እኮ ይጠበቃል። ተረጋጊ ማይ።
በስመ አብ!
እዚህ ደረጃ ካደረገሽ ሰው ይጠበቃል።
ኧረ ተይ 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 በእናትሽ ተይ እስቲ ተይ ልጄ ልጄ፣ ይሄ ጉድ እኮ ነው።
የእሱ አይገርምሽም።
ይሄ እኮ ጉድ ነው፣ ታሪክ እኮ ነው።
የእሱ አይገርምም።
ይሄ ሰው ቢሰማ ምን ይላል?
እዚህ ደረጃ ያደረሰሽ እሱ ነው። ከእሱ ይጠበቃል።
ሰው ቢሰማ ምን ይላል? ቢሰማ ምን ይላል? ይሄ እኮ ጉድ እኮ ነው፣ ጉድ እኮ ነው ልጄ፣ ጉድ እኮ ነው።
እሺ ተረጋጊ ማይ፣
ከእሷ ልጅ አለው እያለኝ እኮ ነው።
ተረጋጊ።
አቤት አቤት ፈጣሪ፣ አቤት ፈጣሪ፣ እና አለበት እንደው ብትገለኝ ከዚህ ሁሉ እንደው ይሄን ሁሉ ጉድ ከምታሰማኝ
እናቴ ለልጆቹ
ለእኛ መኖር አለብሽ እኮ አንቺ።
ይሄ ጉድ እኮ ነው ልጄ፣ ይሄ ታሪክ እኮ ነው።
አዎ በእርግጥ ይከብዳል። እዚህ ጋር
ስንት ታሪክ አሳልፌያለሁ፣ ስንት ጉድ አሳልፌያለሁ። እኔ ስንት በችግር እኔ ስንት ቆስያለሁ መሰለ። ያላሳለፍኩት ጉድ የለም፣ ያላሳለፍኩት ችግር የለም። የዛሬው ይባስ፣ የዛሬው ይባስ። እኔ እኮ ልጄ፣ እኔ እኮ በጣም ተቸግሬ የራሴን ሁሉ ለመሸጥ ቡና ቤት ሁሉ ለመግባት ሁሉ አስቤያለሁ። ከምንም በላይ የጎዳኝ ግን የዛሬው ነው። በጣም ብዙ ነገር፣ በጣም ብዙ ነገር አሳልፌያለሁ። በጣም ብዙ ነገር ደጅ አድሬያለሁ። እንደ መለመንም አድርጎኛል። ቤተ ክርስቲያን ደጃፍም ተደብቄ ፊቴን ሸፍኜ ለምኛለሁ። ግን የዛሬ ይባስ ልጄ፣ እኔ ማንም ሳያየኝ የማያውቁኝ ሰፈር ሄጄ ለምኜ ልጆቼን አብልቻለሁ። ዛሬ ግን ባሰብኝ።
እማዬ ተረጋጊ፣ ተይ በቃ ተረጋጊ፣ ተረጋጊ፣ በቃ
ተይኝ ልጄ፣ ኧረ በስመ አብ፣ የኔ ኢየሩስ እንደዚህ አይነት ታሪክ ሰራች፣ እንደዚህ አይነት ጉድ ሰራች።
ተረጋጊ በቃ።
እኔ ሌላው ሁሉ ያሳለፍኩት ሁሉ ይሄ ዓለም አንድ ታሪክ ነው። የኔ ታሪክ ቢወራ ቢወራም አያልቅም። ብዙ ነገር ደብቄያለሁ። ብዙ ነገሮች አሉ፣ ብዙ ነገሮች አሉ። እነሱ ከነሱ ሁሉ ደግሞ የዛሬው ይብሳል። የዛሬው ባሰ ልጄ እባክህ።
እባክሽን እናቴ አታልቅሽ።
በስመ አብ።
ለልጆችሽ ብዙ መስዋዕትነት ከፍለሻል፣ ብዙ ነገር ሆነሻል።
ካሳለፍ ነው የሚበልጥ ነገር
አዎ ባለፈውም ስትይ ነበር እንደዚህ ነግረሽኛል። ማለት ልጆችሽን ለማሳደግ ስትይ ብዙ ነገር ብዙ ነገር ውስጥ ብዙ ነገር ተደርሶብሻል።
ብዙ ታሪክ አሳልፌያለሁ። ብዙ ነገር የቆመ መኪና ራሱ ሳንቲም ሊሰጠኝ ነው ብዬ ሲሄድ ነይ ግቢ ይሉኛል። የቆመ መኪና ላይ እጄን ሁሉ ሰድጄ ለምኜ ለልጆቼ ለማሳደግ ለማብላት ብዙ ታሪክ አሳልፌያለሁ።
አሁን ይህን ነገር የተናገርኩት እኔ ያለውን እውነታ እንድታቂ ስለፈለግኩ ነው እናቴ። በቃ እዚህ ጋር ያለውን አንቺ ላይ የተፈጠረውን ነገር፣ አንቺ ላይ የደረሰውን ነገር ማወቅ ስላለብሽ፣ እንዲሁም ደግሞ ልጆችሽ እውነታውን ስለ አባታቸው ማንነትና ስለ አክስታቸው ማንነት ማወቅ አለባቸው። እዚህ ጋር ሌላው ደግሞ የከፋ ነገር ይፈጠር ይሆናል፣ ማን ያውቃል? እህትና ወንድም ሳይተዋወቁ፣ እህትና ወንድም ሳይግባቡ፣ ማንነታቸውን ሳይገላለጡ አጉል ነገር ላይ ሊወድቁ ይችላሉ። ግንኙነት መፈጠር የሚባል ነገር አለ። ይህን ነገር ራሱ መታወቁ በጊዜ መታወቁ ራሱ የተሻለ ነገር ነው። ይኸውልሽ ይኸውልሽ ያልተፈለገ ቢሆንም ያልታቀደ ቢሆንም ወይ ደግሞ አስነዋሪ ነገር ቢሆንም አሁን ተጨማሪ ወንድም አላቸው።
ይሄ እኮ የባሰ ነው።
እንግዲህ ልጆችሽ ከአክስታቸው ተጨማሪ ወንድም አላቸው። የአባታቸው ልጅ የአክስታቸው ልጅ።
እኛ ምንም ወንድም የለንም።
አሁን እንደገና ምን አሁን ምንድን ነው የሚባለው? አሁን ምንድን ነው የሚባለው? አሁን ይሄ ምን ይባላል? እንግዲህ ከአንድ አባት ሁለት እህታማቾች ወልደው
የአክስቴ ልጅ ነው ወንድሜ ነው የምለው። እሱን ምንድን ነው የምለው?
ምንድን ነው?
አውቃለሁ፣ ይከብዳል እኮ ማንዲ፣ እንደሚከብድሽ አውቃለሁ። ትክክል ነሽ።
ይሄ ታሪክ
ይሄ ሁላ ስህተት የማንም አይደለም፣ የእህትሽና የአቶ መሳይ ስህተት ነው። የልጆቹ አይደለም፣ የአንቺ ስህተት አይደለም። የሁለቱና የሁለቱ ስህተት ብቻ ነው።
በምድር ላይ ሰይጣን ይሄዳል ይራመዳል ማለት ነው። ሰይጣን በምድር ላይ ይራመዳል ለካ። እሱ ከሰይጣን ያልተናነሰ ልብሱን ለብሶ የሚሄድ ሰይጣን ነው። ልብስ የለበሰ ሰይጣን ነው እሱ። እንደገና ጭራሽ እህቴም ተጨመረች። እህቴም ለዘሮቿ፣ ለአባቷ፣ ለእናቷ፣ ለኛ ሁሉ ይሄ ሁሉ አስተዋጽኦ አደረገች። እኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ጉዴን ገና ከወደ ኋላ ብዙ ነገር እየመጣብኝ ነው። እኔ ብዙ ታሪክ እየመጣብኝ ነው። ጉዴ ፈላ።
እናቴ እባክሽን አሁን ይኸውልሽ ይሄን ነገር ብትረጋጊ ደስ ይለኛል። ማለት በደንብ ባታብሰለስዪው በቃ እውነታው ላይ መድረሳችን ጥሩ ዋናው ነገር ነው። አሁን ገባሽ አይደል? እህትሽ ያለች ነች ብለሽ የምታስቢበት ቦታ ላይ እንዳልሆነች እና ለዚህ ሁላ መንስኤ እህትሽ እንደሆነች እንግዲህ አውቀናል። እኛም ሙሉ በሙሉ መረጃና ማስረጃውን ካጠናከርን በኋላ ደግሞ ወደ ቀጣይ እርምጃችን እንሄዳለን። ወደ ፍርዱም ደረጃ እንሄዳለን። እህትሽን መጠየቅ ባለባት ወንጀሏን ካረጋገጥን እህትሽ መጠየቅ ባለባት መልኩ እንድትጠየቅ እናደርጋለን።
ባለፈው እኮ ልጄን ይዘህ መጥተህ ይሄው መጥቶ ይጠይቀኛል። ጠዋትም ማታም ይመጣል። በርበሬዋንም ሽሮዋንም ቋጥሮ እንጀራውንም ቁጥር አድርጎ ይዞ እየመጣ ይሄው ከእህቶቹ ከወንድሞቹ ጋር እየተሳሳቅን በጣም ደስ እያለኝ በቃ እንዴት አይነት አሁን ጌታዬ ሆይ ኑሬ ተመለሰልኝ። ገንዘብ አይኑረን ምንም ነገር አይኑረን እንጂ እውነቴን ነው የምልህ በጣም ደስተኛ ሆነን እየኖርን ያለ ነው። አሁን ብታይ ሳቅ ልጆች እርስ በራሳቸው እያወሩ ሲስቁ ምን በቃ ምን ብዬ ልንገርህ፣ ወደ ድሮ ወደ ነበርኩበት ዓለም የተመለስኩ ያክል ይሰማኛል። ግን ምንም ስለሌለኝ እነሱ ስላሉኝ እግዚአብሔርን አመሰግነዋለሁ። ልጆቼ ስላሉ አሁን ወደፊት ያሳለፍኩት ድሮ ኑሮ የአባቴ በነበረበት የነበረኝን ሀብት ሰዓት ባይሆንም ግን አሁን ደስተኛ ነኝ። በድህነቴም ከልጆቼ ጋር ስቄ ተጫውቼ ያገኘናትን ሽሮ ትኩስ ሽሮ አፍልተን በልተን ጠግበን ውሃ ጠጥተን ነው ያለነው። ደስተኛ ነን። አሁን ደግሞ ምን ጉድ አመጣህብኝ አንተ ልጅ።
እኛም አንቺ ስላለሽልን ደስተኛ ነን።
እስኪ እንዴት ነው እውነትም ሰው ወንድምሽ ከመጣ በኋላ እዚህ ቤት ያለው ነገር ምን ይመስላል? እስኪ ያላችሁ ድባብ ምን ይመስላል? እስኪ በአንቺ በኩል ወንድምሽን ካገኘሽ በኋላ።
አሁን ወንድማችን ከመጣ በኋላ እኛ ደስተኛ ነን። እናቴም ደስተኛ ሆናለች። ከምንም በላይ ከኛ በላይ እናቴ ያኔ እንደዛ በግፍ ከዛ ቤት ወጣ ተባራ ልጇን ትታ በልጅነቱ ትታው የወጣችውን ልጇን አግኝታ ደስ ብሏት ስቃ ነው ማየት። እኔ አሁን በእናቴ በጣም ደስተኛ ነኝ። እሷ ደስተኛ በመሆኗ በመሳቋ አገኘው ሞላልኝ ነው የምትል። ኖሮን ደልቶን እየኖርን አይደለም፣ ግን አንዳንድ ጊዜ ከገንዘብን በላይ ደስታ፣ ሰላም ትልቅ ነገር ነው እና አሁን ሰላም አለን፣ ደስተኛ ነን። ወንድማችን ያው በፊት በተነገረው ነገር እናታችን እንዲጠላ ተደርጎ ነው የተረገመ ሰውዬ፣ እኔ አባታችንን ብዬ መጥራት አልችልም። እሱ ሲያሳድገው የነገረው ነገር አለ። ትታ ሄደች፣ ትታ ሀብት ፈልጋ ትታ መንገድ ላይ ጥላ ሄዳ እኔ ነኝ አንስቼ ያሳደግኩ፣ ለዚህ ሁሉ ነገር ያበቃው እኔ ነኝ እያለን ያሳደገው። አሁን ሲነግረን እንደዛ እየተባልኩ ነው ያደግኩ ብሎ ባለፈው ለእኔ አጫውቶኛል። ውጭ ላይ ካፌ ተቀምጠን ብዙ ነገር አውርቶኛል። እሱ ሲያድግ እንደዚህ እየተባለ ነው ያደገ። ግን እሱ ያንን ነገር ትቶኛል መጡ አግኝቶ እናቱንም እህትም ወንድምም እንዳለው አውቆ በጣም ደስተኛ ሆኖ ያገኘውን ነገር በአቅሙ፣ እሱ ያው የሀብታም ልጅ ነው፣ እንዴት እንዳደገ ያውቃል። ግን ለእኛ በአቅሙ ያገኘውን ነገር ይዞ ይመጣል። ወንድሜም እኔም በደስታ ነው የምንቀበለው። መጦ አብሮን ውሎ ተጫውቶ ከኛ ጋር በልተን ያገኘነውን ሰርተን ጠጥተን እናቴም በቃ ደስተኛ ሆና ከኛ ሶስታችንን አብራን ስታይ በጣም ደስተኛ ሆና ደስተኛ ሆነን በሰላም እየኖርን ነበር። አሁን ግን በቃ እኔ ይህንን ነገር ደግሞ በጣም ከባድ ነው። እማዬ ተረጋጊ። አሁን ደህና ሆና ነበረ፣ ተመልሳ ነበር። እሷን በቃ በሰላሟ እንቅልፍ እንኳን ተኛች ነበር።
ዘመዶች ሰዎች ቢሰሙ አገሬው ቢሰማ ቀበሌው ቢሰማ ምን ጉድ ነው ይሄ?
ምን ይላሉ?
ምን ጉድ ነው? ምን ጉድ ነው?
ውርደት ነው ይሄ፣ ውርደት
እናቴ ይኸውልሽ፣ ትክክል ነሽ። ይኸውልሽ ምናልባት ስለ ሰው ምናምን አፍ ልትጨነቅ ይቻለሽ፣ ግን በእንደዚህ አይነት ጉዳይ ደግሞ አንቺ ምንም ስለ በሰው ምክንያት አንገትሽ የምትደፊበት ምክንያት የለም። አንቺ ሀቅ ያለሽ ሰው ነሽ። አንቺ ሀቅሽ የተነካ እንጂ የሰው ሀቅ ያነካሽ ሰው አይደለሽም። ማንም ሰማ ማንም ምን አለ አንቺ ልትሸማቀቂ አይገባም። ሊሸማቀቁ የሚገባቸው እነሱ ናቸው። ገባሽ አይደል? ይህን ሁላ በደል የፈጸሙት፣ ይህን ሁላ ወንጀል የሰሩት፣ ይህን ሁላ ኃጢአት ቆሻሻ ስራ የሰሩት እነሱ ናቸው። ሊያፍሩም ሊሸማቀቁም የሚገባው እነሱ ናቸው። አንቺ እንደውም እነዚህ ልጆች ይህን ሁላ መስዋዕት ከፍለሽ ማሳደግሽ ደረትሽን ነፍተሽ መሄድ ያስችልሻል እንጂ ማለት ነው አንገትሽን አያስደፋሽም። ማንም የፈለገውን ይበል፣ ማንም ሰው የፈለገውን ነገር ይስማና የፈለገውን ያውራ። ምክንያቱም ከዚህ ቀደምም በአባትሽ ብዙ ነገር ተብላችኋል። አባትሽ ጥንቁልና ምናምን ባዕድ አምልኮ ስለሚያመልክ ገንዘቡን በዛ ምጣ በዛ አጣ አሉ አይደለ? ያም አለፈ። ያንን ግን አንቺና ወይ እሱን አባትሽን የሚያውቁት ጥቂት ሰዎች ያንን ነገር እንደማያደርግ እንደነበር ታውቃላችሁ አይደለ? ስለዚህ እግዚአብሔር አሁንም እውነታውን አውጥቶልሻል። ስለዚህ አንቺ በዚህ ጉዳይ ላይ አንገትሽን ልትደፊ አይገባም እናቴ። አንገትሽን ቀና አድርገሽ ደረትሽን ነፍተሽ ልትንቀሳቀሽ ነው የሚገባው፣ ልትኮሪ ነው የሚገባው። አንቺ የአመቱ አይደለም የትኛውም ክፍለ ዘመን ምርጥ እናት ነሽ። ልጆችሽን ሳትበትኚ ተደብቀሽ ለምነሽ ራስሽን መስዋዕት አድርገሽ ልጆችሽን ያሳደግሽ ድንቅ እናት ነሽ። ድንቅ እናት ማለት ነው። ስለዚህ ይሄ ነገር አንቺን ሊያሸማቀቅሽ የሚገባ ነገር አይደለም። መሸማቀቅ ካለባቸው እነዚህ ሳያፍሩ ኃጢአታቸውን አደባባይ አውጥተው ሲዘማሙቱ የነበሩት ቆሻሻ ሰዎች ማፈር አለባቸው። አንቺ አይደለሽ የምታፍሪው። እግዚአብሔር ይመስገን ከረጅም ዓመት በኋላ ልጅሽን በዓይንሽ አይተሻል፣ በእጅሽ አቅፈሻል አይደለ? ስመሽዋል።
እድሜ ላንተ፣ እድሜ ላንተ፣ እድሜ ላንተ፣ እድሜ ላንተ፣ እድሜ ላንተ።
ከአንቺ ጋር እየዋለ ነው። እኔ ምንም አላልኩም። እግዚአብሔር ነው ሁሉን ነገር ያደረገው። ስለዚህ አሁን ፍቅራችሁን እንደ በፊቱ አስቀጥላችሁ ቤተሰባችሁን በደንብ ይዛችሁ ከዚህ በበለጠ ደስተኛ እንድትሆኑ ነው። እግዚአብሔር ለነገ ለአንቺ ምን እንዳዘጋጀ ምን ይታወቃል አይደለ? ለሁላችንም ዛሬ ላይ ወድቀን አንሰን ብንታይም ነገ ላይ ከፍ እንላለን። አግኝተን ነበረ አጣን፣ መልሰን ደግሞ ማግኘታችን አይቀርም።
እውነት ነው።
ዋና መጠንከር፣ መበርታት፣ በትዕግስት መጠበቅ፣ አምላካችንን አለማማረር፣ መለመን፣ መማፀን ነው አይደለም የሚጠበቅብን።
እውነት ነው፣ ትክክል።
ስለዚህ አንቺም ደግሞ ያንን ነው እያደረግሽ።
ለዚህ ያደረሰኝስ እሱ አይደለም?
እውነት ነው።
የኔ መድኃኔዓለም፣ የኔ ቅዱስ ሚካኤል፣ ጥሎ የማይጥል አምላክ አለኝ። አብልቶ አጠጥቶ ልጆቼም ትምህርታቸውን አሁን ላሉበት ደረጃ ያደረሰው እሱ ቅዱስ ሚካኤል ነው። አሁንም ወደፊትም ያለኝ እሱ ነው እንጂ እንደ ሰው አጣጣል እንደ አጣጣላቸውማ ቢሆን
እንዳከፋፋቸው ቢሆን አዎ ብዙ ነገር ነበር።
መቼ በልቼ አድር ነበረ? መቼስ አንድ ቀን እንቅልፍ ተኛ ነበረ? የኔ መድኃኔዓለም ጥሎ ማይጥል አምላክ አለኝ። በልቼ ነው ማድረው። ተመስገን ተመስገን። አሁን አሁን ይኸው ልጆቼ ያም ደህና ደርሶልኝ መኪና እየነዳ ቆጣጥሮልኝ ይመጣል። ተሸክሞ ነው የሚመጣው። ያኛውም እንደዚሁ ነው። አሁን ይሄን አንተ ካስተዋወቅከኝ በኋላ እኔ ምን ብዬ ልናገር? ምን ብዬ ልንገርህ? በቃ ጭራሽ ሳሳሁኝ፣ እኔ ሳሳሁ፣ ለሱ ሳሳሁ ደግሞ በቃ ቋጥሮ እናቴ ሞትሽ እዚህ ቤት ውስጥ እየኖርሽ ብሎ በቃ እንዴት እንዴት እንደሚሆን እንደ ሴት አንጀት ነው የሚርገፈገፈው። ምን ላድርግ?
አይዞሽ እናቴ። ለማንኛውም እንግዲህ ያው እኔም ዛሬ አንድ ቦታ ወስዳችኋለሁ እናንተን ከሌላ ሰው ጋር ማስተዋውቃችኋለሁ። ስለዚህ ዛሬ እንግዲህ ሌላ ትንሽ ደስ የሚል ነገርም ጭምር እጨምርላችኋለሁ። ወደዛ አብረን እንሄዳለን። ወጣ ብለንም እስኪ ሻይ ቡና ማለት ካለብንም አንድ ላይ ሻይ ቡና እንላለን ማለት ነው። ስለዚህ ያው ሀዘናችንን ደግሞ እርግፍ እናደርገን በተወሰነ መልኩ ወጣ ብለን ራሳችንን ትንሽ የምናዝናናበትን ነገር እንትን እንላለን። ከዛ ባሻገር ደግሞ ሰው አስተዋውቃችኋለሁ።
እሺ፣ እናመሰግናለን።
እሺ እንግዲህ ውድ ቤተሰቦች ያው እናታችን በጣም ድንቅ እናት፣ አሜን አሜን። እናታችን በጣም ድንቅ እናት ነች። እውነት ለመናገር እግዚአብሔር በሚያውቀው እንግዲህ እናንተም ትመሰክራላችሁ። እንግዲህ የየትኛውም ክፍለ ዘመን ምርጥ እናት ብያታለሁ እኔ፣ ምርጥ እናት። ምክንያቱም እንግዲህ ለልጆቿ ስትል ብዙ መስዋዕትነት ከፍላ እነዚህን ሁለት ልጆች እንግዲህ ደፋ ቀና እያለች even ለዛኛው ለሶስተኛ ልጇ ለመጀመሪያ ልጇ ራሱ ለሱ ደህንነት ስትል፣ እሱ እንዳይበደልባት ስትል፣ እነዚህ ልጆች ደግሞ በአግባቡ ለማሳደግ ስትል ደፍራ ሄዳ እንኳን ልጇን ለመፈለግ አልሞከረችም። አንገቷን ደፍታ ልጆቿን ለማሳደግ ኖራለች። ምክንያቱም እገልሻለሁ ብሎ አስፈራርቷት ስለነበር። ሞተች ማለት እነዚህ ሁለት ልጆች ውሃ በላቸው ማለት ነው። አንደኛ ያኛውም ልጅ እንግዲህ የእናቱን እውነት ሳያቅ እናቱን ለዘላለም ያጣት ነበር። ከዛ ባሻገርም ደግሞ እነዚህ ልጆች ደግሞ መጉላላታቸው የማይቀር ነበር። ስለዚህ ያን ሁላ ነገር ዋጥ አድርጋ ችላ በውስጧ ይዛ ለዚህ ሁላ ዓመታት ለእነዚህ ሁላ ጊዜያት እነዚህን ሁለት ልጆች አሳድጋ ለዚህ አብቅታችኋለች። እግዚአብሔር የተመሰገነውን በጣም ልትመሰገን፣ በጣም ልትወደስ፣ በጣም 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 ልትከበር የሚገባ ድንቅ እናት ነች። ለእኔ ድንቅ እናት ማለት ነው። ለማንኛውም እስኪ የተሰማችሁን ስለ እናታችን comment ላይ ጻፉልኝ። ለማንኛውም የምንሄድበት ቦታ አብረን እንሄዳለን ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ የሚሆኑ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው እያደረሳችሁልኝ አብራችሁ የሚሆኑ መልካም ጊዜ መልካም ቆይታ።